እውነት መፍትሄው ግን ወደ ራሳችን ውስጥ ነው ወይ really የብዙ ነገር?
አዎ፣ እኔ ካለኝ experience እና አንዳንድ መጽሐፎችንም ከማገላበጥ ያየኋቸው ነገሮች መፍትሄው ያለው እኛ ጋር ነው። አንድ አስቸጋሪ ሁኔታ ሲያጋጥምሽና ስሜትሽን የሚኮረኩርና የሚጎዳ ነገር ሲያጋጥምሽ ለዛ የምትሰጪው ምላሽ በጣም ወሳኝ ነው የሚሆነው። ወደ ውስጥ reflect የምታደርጊ ከሆነ ያ ጉዳይ አይጎዳሽም፣ አንቺ አታብላዩም። መነሻው ምን እንደሆነ ለመረዳት ትሞክሪያለሽ። ሁለተኛ ያ ጉዳይ ያነጣጠረው አንቺ ላይ ሳይሆን ከዛ ሰውዬ ባህሪ የመነጨ ነው እና በዛ ጉዳይ ተነድተሽ ወደ negative አመለካከት ከመሄድ ቆም ብሎ አንደኛ የጉዳዩን መነሻ መመርመር፣ ሁለተኛ ስሜትሽን በአግባቡ ማስተናገድ፣ በዛ ነገር affected እንዳትሆኚ፣ እንዳትጎጂ ማድረግ ይጠይቃል። እና ያ ወደ ውስጥ መመለስን ይጠይቃል። ወደ ውስጥ ራስን ማየት የግድ ይጠይቃል። እና I think መፍትሄው ያ ይመስለኛል እኔ።
እንዲሁም ግጥም ላይ ዝንተ ዓለም የሰው ልጅ ራሱን መመርመር ውስጡን ማየት ትቶ ወደ ህዋ መምጠቅ ወግ አድርጎ ይዞታል መኖር ተንከራቶ ይላል። So መፍትሄ ፍለጋ ወደ ውጭ መመልከቱ ያው መንከራተት ነው ትርፉ ነው።
አዎ፣ አሁን በተለይ በምዕራቡ ሀገር፣ ቀደም ብሎ በእኛም ሀገር መንፈሳዊያን entertain የሚያደርጉትና practice የሚያደርጉት፣ Far East ን ብትሄጂ practice የሚያደርጉት ወደ ራስ እንዴት መመለስ እንደሚቻል ነው። በምዕራቡም ሀገር እንደ ፋሽን ተወሰደ እንጂ አሁን አሁን እኮ ሁሉም ሰው ወደ ራሱ እንዲመለስ ጥረት የሚያደርጉ institutions፣ ተቋማት፣ ግለሰቦች፣ ጸሐፊዎች፣ ትልልቅ ድርጅት ያላቸው መንፈሳውያን አሉ። ግን approach ኣቸው ነው ሁሉም ጋር ችግር ያለው እንጂ ነገሩን ተረድተውታል። እና scientific exploration አይኖር ማለት አይደለም፣ መኖር አለበት። ምክንያቱም የሰው ልጅ የቁሳዊ ህይወቱን ለማሸነፍ የዓለም resource እያነሰ የህዝብ ብዛት እየበረከተ በመጣ ቁጥር ያለውን resource እንዴት አድርጎ ማካፈል እንዳለበት፣ የት የት ቦታ tap ማድረግ እንዳለብሽ መመራመር፣ ለዛ የሚሆን ስራዎች መስራት የሰው ልጅ ያስፈልገዋል። ምናልባት አንዱም ወደ ሰማይ የሚሄድበት ምክንያት ለዚህ ነው። ይከፋል ብዬ አልገምትም። አንዳንዶቹ ወደ ሰማይ የሚተኮሱ የአየር ሁኔታን ለማጥናት የ communication መሳሪያዎች ጭምር ወደ ሰማይ በመንኮራኩር በመተኮስ ነው። ዛሬ አሁን የምናወራበት ነገር፣ communicate የምናደርግበት ነገር የዛ ሁሉ ውጤት ነው። እና ያንን negate ማድረግ አይደለም፣ ያንን መቃወሚያ አይደለም። ግን ultimate የመጨረሻው መፍትሄ ግን ለሰው ልጅ በሰላም ለመኖር ወደ ራሱን ማየት አለበት። ከ material እንትን የወጣ ውስጡ መመርመር ይኖርበታል ብዬ ነው የምገምተው። ጽኑ እምነቴ ነው ይሄ።
በሰላም ለመኖር ያልኩ አባባል ደስ ይላል። I mean እኔ ከዚህ በፊት አንዳንዴ ላለው የፍቅር ተመሳሳይ ቃል ፈልግ ይባል ሰላም ይመስለኛል የሚቀራረበው ነገር የሚመስለኝ።
ትክክል።
That's very interesting.